ሰላም፣ እንዴት ናችሁ? ውድ የሀገሬ ቴሌቪዥን ተከታታዮች፣ ይህ ሀገሬ ሙዚቃ ነው። ሳምንት ጠብቁን ባልነው ጠብቁን አላልንም እንዴ? ባለፈው ሳምንት ባንልስ ጠብቁን ባንላችሁም በውድ ጊዜያችሁን ሰጥታችሁ የምትጠብቁን ውድ ተከታዮቻችን ይኸው ሰዓታችንን ጠብቀን ተገኝተናል። ሁሌም መድረካችንን ከፍ የሚያደርግልን ዘግሩ ባንድ እኛ ጋር ስላለ እጅግ አድርገን እናመሰግናለን። ጥራት ባላቸው ሊፍቶች ቢታወቀውን Five Star Elevator የፕሮግራማችን ቀኝ እጅ ስለሆነ እጅግ አድርገን እናመሰግናለን። አሁን ዘግሩቭ ባንድ አንድ ሙዚቃ ይጫወትልንና ከእንግዳችን ጋር ተመልሰን እንገናኛለን። ጠብቁን።
የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቦ ደረሰ ሰዓቱ። የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቦ ደረሰ ሰዓቱ። ሰዓቱ ሲደርስ መምጫሽን አስበው አስበው ይጠባበቁሻል አይኖቼ ተርበው። እፎይ ባለ ልቤ ፍቅሬ አንቺን አይቼ አግኝቼ ሊያይሽ ጓጓሎ ተርበው አይኖቼ ናፍቋል አይኖቼ አትሰወሪያቸው ተራቡ ተራቦ ሱስ ሆነሽባቸው ናፍቋል አይኖቼ አትሰወሪያቸው ተራቡ ተራቦ ሱስ ሆነሽባቸው። የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቦ ደረሰ ሰዓቱ። የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቦ ደረሰ ሰዓቱ። እንዳንቺ የሚናፈቅ ከወዴት ይመጣል ይመጣል? ፍቅርሽ ቁም ነገርሽ ልብን ይመስጣል። ረሃብ ጥማቴ ለእኔ ክብሬ አንቺ ነሽ አንቺ ነሽ ካጠገቤ አትጥፊ የአይኔ ማረፊያ ነሽ። ናፍቋል አይኖቼ አትሰወሪያቸው ተራቦ ተራቦ ሱስ ሆነሽባቸው ናፍቋል አይኖቼ አትሰወሪያቸው ተራቦ ተራቦ ሱስ ሆነሽባቸው። እንዳንቺ የሚናፈቅ ከወዴት ይመጣል ይመጣል? ፍቅርሽ ቁም ነገርሽ ልብን ይመስጣል። ረሃብ ጥማቴ ለእኔ ክብሬ አንቺ ነሽ አንቺ ነሽ ካጠገቤ አትጥፊ የአይን ማረፊያ ነሽ። ናፍቋል አይኖቼ አትሰወሪያቸው ተራቡ ተራቦ ሱስ ሆነሽባቸው ናፍቋል አይኖቼ አትሰወሪያቸው ተራቡ ተራቦ ሱስ ሆነሽባቸው።
ሀብቴ እንኳን ደህና መጣህ።
እንኳን ደህና ቆየኝ ማቴ።
ደውለውልኝ ነበር እዛ class እየነበርክ ስታስቸግራቸው የነበሩ ልጆች።
አዎ፣ አንዳንድ ጊዜ እንደዛ አይነት ነገር ያጋጥማል።
ልጅ እያለህ class ውስጥ በጣም ካልዘፈንክ የምትል ኋላ ወንበር ቁጭ ብሎ እየዘፈነ አስተማሪ ያስቸግር ነበር እና ደግሞ የምታበረታታም ልጅ ነበረች።
ረባሽ ነው አይደል?
ደውለውልኝ ነበር እነሱ።
አዎ ይገርማል። ግን እኔ ነገር እንትን ስላነሳልኝ ደስ ብሎኛል። ለምን እንደሆነ ታውቃለህ? በፊት ክፍል በተለይ ወደ 11 እና 10 አካባቢ እያለሁ ሁሉም ያውቁኛል እና ካልዘፈንኩ ይደብራቸዋል። በሌሊት መሀል ተነስቼ የሆነ መምህሩ ሲመጣ ራሱ እንትን ነው የምለው፣ ኧረ ዝም በል መምህሩ መጥቷል ምናምን ነው የሚሉኝ። እና አስቸጋሪ የድምፅ የዘፈን እንትን ፍቅር።
Class ከመረበሽ የሚያደርስ የዘፈን ፍቅር ነበረብህ።
የሚያደርስ ፍቅር።
ከቤታችሁ ጀርባ የነበረው እነሱ ሲጫወቱ አንተ ስትሰማው የነበረው ንጋት ጮራ
የቲያትር ቡድን።
የቲያትር ቡድን እዛ ገብተህ ነው አሉ በመንታ ጡቶቿ ብለህ ጀመርክ። ይኸው እስካሁን ድረስ መንታ መንታውን እየዘፈንክ።
ያው እስካሁን በድምፅ ነው። አዎ፣ አይ ያ ታሪክ በጣም የሚገርም ታሪክ ነው። በነገራችን ላይ ንጋት ጮራ ባለውለታችን ነው። ሁልጊዜ በቃ keyboard ሲከፈት ተንደርድረን ቤታችን እዚሁ ነው፣ ከጎረቤት ነው፣ ሮጠን ንጋት ጮራን በቃ ተንደርድረን እዛ ገብተን በቃ እልህ ነበር የምናደርገው። በጣም ነበር ምንጮኸው ምንጫወተው።
ቅርብም ስለነበር እዚህ ቤትም ነኝ እዚህም ነኝ ለማለት የሚመች ነበር።
አብረን እዚህ አንድ ላይ ነን።
ሙዚቃ እንድትጀምር እሱ የገፋፋህ ነገር አለ እዛ መስማትህ ጎረቤት መሆኑ?
በእርግጥ እሱ ብቻ አይደለም። ያው አጋጣሚ ሆኖ አባቴ ነፍሱን ይማርና የኔ ልጅ በቃ ሙዚቃ ህይወቱ ይሆናልኝ ሰርቶ በቃ እሱ ነው የሚጦረኝ ምናምን ይለኝ ነበረ። እና በቃ ያለኝ ትንሽ ደግሞ አለኝም ብዬ ስለማስብ የተፈጥሮ ድምፁ አለኝ ብዬ ስለማሰብ ከጀመርኩ በኋላ ነገሮች እዛ ቲያትርም ይሰራል። እኔ በድምፅ እሞክራለሁ እንጂ የሚሰራው ብዙ ጊዜ ንጋት ጮራ የጸረ ኤድስ ነው። ብዙ ጊዜ ቲያትር ይበዛል። በቲያትር በድራማ በምናምን መልኩ ነው ስለ HIV ምናምን የሚያስተምሩት የነበረው። እና ያ ነገር ለእኔ አንደኛ ቅርቤ ነው፣ ሁለተኛ ልጆች በተመሳሳይ ያለን እድሜ ያለን ልጆች ነበርን እና በቃ አሪፍ አሪፍ ጊዜ ነበር በጣም።
ብዙ ጊዜ ስንገናኝም እንደዚህ ስናወራ ስለ አባትህ በተደጋጋሚ ታነሳለህ።
አዎ በጣም።
ብዙ ቤተሰብ ውስጥ ሙዚቃ እንዳትሰሩ ነው የሚባለው።
ኧረ የኔ አባትማ ጭራሽ እንዴ ጭራሽ የሚገርም ነገር እኔ ከ family ከቤተሰብ በሙሉ የተለየ ትኩረት ነበረው የኔ አባቴ።
ጭራሽ ደግሞ እዛ እኔን ትጦረኛለህ መባል።
እና ሁልጊዜ ትንሽ እንኳን ድምፅ ስሞክር ወንድ የኔ ልጅ በርታ ነው የሚል እንጂ ተው ምናምን በጭራሽ።
ትምህርትህን አትማርም የሚባል ነገር የለም።
አዎ ግን እኔ ትምህርት ላይም ብዙ ለምሳሌ እኔ ዘፈን የጀመርኩት ትምህርት ወደ ማገባደዱ አካባቢ ነው። እና ብዙም በተለይ elementary እያለሁ ብዙም ችግር አልነበረም። ምክንያቱም እንደዛ አይነት ብፈልግም ፍላጎት ቢኖረኝም ግን መዝፈን ላይ ብዙ አልነበርኩም። በጣም ፍላጎቱ እየጨመረና ለዚህ ነገር በጣም እንትን እያልኩ የመጣሁት ከ11ኛ ከ10ኛ ክፍል በኋላ ነው። እንዲያውም የሚገርም ነገር መድረክ የወጣሁት ትምህርት ጨርሼ ትምህርት ከጨረስኩ በኋላ ነው ወደ መድረክ እንትን ያልኩት።
ከዛ በፊት ትምህርት ቤት እያለህ የወላጆች በዓል ምናምን እንዲህ አይነት ነገሮች ላይ
No no ምንም እንደዚህ ክፍል ውስጥ ዝም ብዬ እረብሻለሁ ማለት ዘፍናለሁ። ከዛ ውጭ ግን
የልጅነቱ ረብሻ ነው ብለህ ነው።
እንጂ የድምፅ ምናምን ፍላጎቴ እየጨመረ የመጣው በተለይ ከ10 ከ11ኛ ክፍል በኋላ ነው።
ቤተሰብ ደግሞ ድጋፍ ሲኖር የተሻለ ለመስራት እንትን ትላለህ።
እንዴ ከዛ በኋላማ በቃ ምንም መደበቅ የለም፣ መደበቅ የለም።
ተደብቆ ከምንወጣ።
ተደብቀ የምታደርገው ነገር ቢኖር ያው ምናልባት እንደው ሱሪ ተቀዶብህ ስትመጣ ተደብቀህ ትገባ ከሆነ።
ከዛ ፍካት ቲያትርና ኪነ ጥበባት ገባህና ከዛ ሙዚቀኛ ሆናለሁ ስትል ተወዛዋዥ ነህ ብለው ተወዛዋዥ ላይ መደቡ አሉ።
ቲያትር አላዘፍነኝ አሉ ማለት ይከብዳል። አላዘፍነኝ አሉ ማለት ይከብዳል።
ቁመትህን አይተው ነው ተወዛዋዥ ያደረጉ።
በጣም ረጅም ከመሆን የተነሳ እስኪ ልጅ እዚህ ውዝዋዜ ቢሞክር የሚል አንድ ነፍሱን ይማረውንም እጅጉ ይባላል። እስኪ ውዝዋዜ ግባና ሞክር። ከዛ አልፎ አልፎ እንደዚህ እድል ሳገኝ ሰዎች የሌሉ ሲሆኑ ግብትልና ዘፈኔን ዘፍናለሁ። ከዛ እወጣለሁ።
ውዝዋዜው ላይ ታዲያ እንዴት አደረግከው?
ውዝዋዜ ያው ማለት ፍላጎት ምናምንም ብዙም ስላሌለኝ እድሉን ብቻ እንዴት ላገኝ እዛ አካባቢ ሳርቅ ከዛ አካባቢ ከራኩኝ ያው ሁሉም ነገር መጥፋቱ ነው እና እንደዛ እንደዛ እያለ እኮ ነው የጀመርኩት።
እዛ ያንን አጋጣሚ ተጠቅመህ አንተ ደግሞ ወደ ሰርከስ ጎንደር በክረምቱ ዝውውር ተዘዋወርክ።
አዎ፣ በክረምቱ ዝውውር አጋጣሚ እኔ በጣም ማከብረው ሰው ነው፣ ዘውዱ ይባላል። ዘውዱን ሳገኘው ስቴዲየም የሆነ ስራ ነበራቸውና እኔ ዘፈን መዝፈን በጣም ፈልጋለሁ እና ምን ችግር አለ ናና ስፖርት ኮሚሽን የሚባል አለ በዛ በወቅቱ፣ እዛ ሄድኩ፣ ሞከርኩ። አንድ ነብሱን ይማር አሁንም አረጋ ይባላል keyboardist አጫወተኝ። እንደዛ እንደዛ እያለን ግን የሚገርም ነገር ልክ ትምህርት እንደጨረስኩ ደግሞ ጎንደር ማተሚያ ድርጅት ውስጥ
ማተሚያም እንደምትሰራ
ስገባ የማተሚያ ድርጅት መጀመሪያ ሰልጥነን ከሰለጠንኩ በኋላ ስራ እዛው ተቀጠርኩ። 11 ሰዓት ስወጣ የምገባው ወደ ቤቴ ሳይሆን እዛ ወደ ሰርከስ Training እገባለሁ።
Training ትገባለህ። ግን እዛ ስትገባ ልክ እንደዛኛው ተወዛዋዥ እንዳደረጉ እዚህኛው ጋር ቆመህ ረጅም ነው ብለው ሰርከስ ውስጥ አላስገቡም?
አይ። አይ እንደውም ትንሽ ጊዜ ዘፈንኩና በዛ በወቅቱ በጣም እድል ስለሰጡን ትልቅ መስቀል አደባባይ የሚባል ቦታ ላይ ስራ ዘፈንኩ። የመጀመሪያ ዘፈን ይዛ ደግሞ የይሁኔ በላይ ነው። የዘገሊላ አይደለም፣ ዝም ብለን እንዘፍናለን።
የጥምቀት ነው የዘፈንኩ?
ዘፈን ምናምን ስናገኝ የምናውቀውን ዘፈን ያጠናነውን ዘፈን እንሰራለን። ሌላም ነበረ፣ ጠይም የወንዝ አሳ እቴ ዘመን ማና ታሰኛለሽ ሁሉን ወዲና ወዲና ለውበትሽ ለቁንጅናሽ ወሏቻም የኔ ዓለም ዳሌውም ዳሌ ነው የኔ ዓለም ወገቡም ወገብ የኔ ዓለም ወከክ ያደርጋል የኔ ዓለም ላያቸው በቅርብ ሰበር ሰካ ሰበር ሰካ እያልን አቀለጥ ነው አልኩ።
እንዲህ ሙዚቃውን እንደጀመርክልኝ ዘግሩቭ ባንድ ሁሌ የሚመጡትን እንግዶች game ስለሚያጫውትልኝ ያንን game ተጫውተን እንመለሳለን።
እሺ።
Game ኡ ምንድን ነው? Intro ይጫወቱልናል። የአንድ ሙዚቃ intro ይጫወቱልንና ያ ሙዚቃ ምን እንደሆነና ሙዚቀኛውን መገመት ነው የሚሆነው።
እሺ። Okay።
ዘግሩቭ ባንድ ወደ ቦታችን እንመለስ። ይሄ እኔን ለመፈተን አይመስልም። ሁሉንም ሙዚቃዎች ለሚያውቅ ሰው የሚጠየቅ አይነት ጥያቄ አይደለም። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቅ አድርጊ ነዋ። አይደለም ለማለት አትሞክሩ።
አይመስልም።
ምንም እኔ ጋ ብዙ እንትን አይሉም።
እኔም አውቀዋለሁ እያልከኝ ነው።
ለዛ ነው እኔ ጋ ብዙም አይደራደሩኝም ሙዚቃ እውቀቴን ስለሚያውቁ።
Okay።
እሺ ለእሱ የሚሆነውን እስኪ እንሞክር።
ዓይንሽን ባየው ባየው አልሰለችሃል። ኧረ እንደገና ኧረ ልዝፈንላችሁ በደንብ።
እንደዘፈኑልህ ነው የምቆጥረው። ሙዚቃውን በጣም አቅልለውልሃል አንተ ሲሆን የነገሩ ነው ይመስለው ሙዚቃውን።
Just ደግሞ የቅርብ ጊዜ ነው ያው በደንብ አሁን
መድረክም ላይ የምትሰራው ስለሆነ ብዙ እንትን ያለ አይደለም። ሲገባ እንደውም ልትሰራ mic እየፈለክ ነበር ለመነሳት።
ልዘፍነው mic እየፈለግኩ ነበር።
Game ኡ ላይ በጣም ጥሩ ተሳትፎ በማድረግ እኔ ማለት ነው ጥሩ ተሸናፊ በመሆን ነው ያጠናቀቅነው። ግን ብዙ ጊዜ የመጡትን ሰዎች እያሸነፍኩ ነው የለመድኩትና ለመጀመሪያ ጊዜ ነው አሁን የተሸነፍኩት በአንተ።
እስኪ እርግጠኛ ነህ? አይ ጨዋታ ምንም ችግር የለውም ጨዋታ ስለሆነ።
ለሰው ሀብቴን ለሰው ሸፍን ተብሎ ተጠርቶ በዛው ስራ ጀመረው አሉ።
ይሄ ዘኬብ ይመስለኛል የሆነ
የሆነ ሰው ቀርቶ እሱን የእሱን ቦታ ሸፍን ተብሎ ተጠራና በዛው ስራ
ይህን ነገር እኔ ግን የት ነው ረሳሁት ብለህ
አንተ ከረሳኸው እኔ መረጃዬን ነው እንግዲህ እኔ የሰበሰብኩት።
ዘኬብ ይመስለኛል። ዘኬብ የሚባል ቤት አዲስ አበባ መጥቼ
አዲስ አበባ መጥተህ ብዙ ብዙ ትውስታ ያለህ ዘኬቭ እንደሆነም መረጃው።
አዎ ዘኬብ ምን መሰለህ፣ ያው ተስፋ ልደት በጣም ውድ ጓደኛችን ነው እና በነገራችን ላይ እስካሁን የማይረሳኝ ነገር ተስፋ ልደትና እኔ ብዙ በቃ የሚያረግ ከሆነው ነገር ተነጋግረን ዘፈን ይሄን በቃ ይሄን ዘፈን ዝፈን ይሄን ዘፈን ምናምን እንባባላለን። ይሄን ዘፈን ዘፍነው አልነበር እንዴ ሂድ ግቡ ምናምን እንደዚህ ነው የምንባባል።
Number እንደውም ትቀማማለህ ክለብ ውስጥ እንኳን ልትሰጣት እንኳን እኔ ነው የማይነት ነገር አለ አይደል?
እንዲያውም ውሰደው ነው እንጂ ውሰደው ነው እንጂ እሱ በነገራችን ላይ ብዙ ነበር ነፍ ነው ነበሩና እና እቀበለዋለሁ።
ውሰደው፣
አንዳንድ ጊዜ ዝፈነው ምናምን ይባላል። በቃ እዛ ጊዜ እንደዚህ ምናምን ነገር የለም። ሌሊቱን ብቻ መሸፈን ነው የሚያስፈልገው ዋናው።
ስለዚህ በዛ በሰውየው ቦታ ገብተህ ስራ ጀመርክ።
አዎ ድንገት ነው መጥቼ ሸፋኝ ሁኜ።
ሸፋኝ ነህ፣ በዛው ስራ ጀመርክ።
አዎ በዛው እንጀራ ጉዳይ።
ማዕከላዊ ገብተህ ነበር አሉ። እስኪ ስለ ማዕከላዊ አጫውተኝ።
አይ ማዕከላዊ ስትል እኮ አሁን እኮ ይሄ እስር ቤት አስመሰል።
የተገረፍኩ አስመሰልከው። ሙዚቃ
ማዕከላዊ እዝ የሚባል ቦታ እንደነገርኩህ እንግዲህ ከጎንደር ሰርከስ ወጥተን ወደ ማዕከላዊ እዝ የሚባል ወደ ሽሬ አካባቢ የሚገኝ ያው የወታደር ባንድ ነው። ግን እኔ በሲቪል ካለኝ ደሞዝ ላይ በጣም እጥፍ ብዙ ለውጥ ሳገኝ ሀገራችን ጥለን ወደ ማዕከላዊ እዝ ገባን ማለት ነው። እና በጣም የተማርኩበት እንትን የሙዚቃ ቡድን ነው። በጣም የሚገርም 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 የሙዚቃ ትምህርት ያላቸው ሰዎች ጠዋት በጣም ጠዋት በጠዋት በጠዋት scale እንሰራለን ከመግባታችን በፊት።
ብዙ ሰውም አፍርቷል ይባላል።
ከዛ 6 ሰዓት ሲል እንወጣለን፣ ምሳ እንበላለን። ምሳ በልተን እንደገና ከሰዓት በኋላ ስራ እንገባለን። እንደዚህ ነው ስራው። እና ለእኔ አሁን ይሄ የትምህርት ቤት ገብተህ የምትማርበት ቦታ የለም፣ ልክ እንደዛ ነው። ማዕከላዊ ዕዝ ማለት ለእኔ እንደዛ ነው።
ሙዚቃም ደግሞ በዛ
ያው ሲቪል ብሆንም ሙዚቃም በደንብ ስለ ሙዚቃም በቃ እውቀት እንዲኖርህ የሚደረግበት ቦታ ነው።
ዲሲፕሊን ውስጥ ነበር።
በጣም እንዴ አሁን
አስተካክለህ ምናምን ነበር ብቀው
አይ የኛ ብዙ ጫና የለብንም። በእርግጥ ያው ሙዚቀኛ ነው እኛም የገባ ነው በሲቪል ስለነበረ፣ ግን እዛም ሆነ ያው ሌሎችም ሰው ወታደርም ሲቪልም ብትሆን ለራስህ ክብርም ጥሩ ነው።
ሙዚቃው ላይ ስለሆነ አንተ ደግሞ ሲቪል ነው።
ስነ ስርዓት መማር እኔ ብዙ ነገር ጠቅሞኛል። አሁን ለ life ኤ ለህይወቴ by the way ሱስ የለብኝም። አጋጣሚ ሆኖ ምንም
አዎ ብዙ ሰው እንደዛ ስላልሆነ ይሄም የሚደነቅ ነገር ነው።
አዎ ምንም አልጠጣም፣ አላጨስም፣ አልቅምም የሚባለውን ነገር በሙሉ እኔ በጣም ንጹህ ነኝ ማለት ስልህ ግን ያ በተለይ እዛ ቦታ ላይ በዲሲፕሊን መኖሬ እንትን ማለት ጠቅሞኛል።
የተሻለ ከዛ በኋላ ደግሞ እዛው military አካባቢ አልጠፋም ብለህ ፌዴራል ፖሊስ ገባ።
አይደለም እሱ ታሪክ በነገራችን ላይ አሁን ቅድም ከነገርኩህ ከዛ በፊት ነው። ይሄ አሁን የማዕከላዊ ታሪክ የዘኬብ ታሪክ ከኋላ ነው።
ከኋላ ነው።
አዎ ከዛ በኋላ እኔ በነገራችን ላይ አንድ ቦታ መቀመጥ ብዙ አይመቸኝ።
ተመላልሰሃል።
ዝም ብሎ መዞር ነው።
ከዚህ ከዛ እንደገና ጎንደር ምናምን ባህር ዳር።
አሁን እዚህ ለምሳሌ ማዕከላዊ ዕዝ ነበርኩ። ከማዕከላዊ ዕዝ ወጥቼ አዲስ አበባ መጣ። አዲስ አበባ መጣሁ፣ አየሁት። ትልልቅ ቦታም ህብር ኢትዮጵያ፣ ብዙ ዲስፓራዶ የሚባል ቤቶች በዛ ሰዓት ወቅት ነበሩ። ብዙ ሰራሁ። ከዛ ተመልሼ ጎንደር ሄድኩ። ጎንደር ተመልሼ ደግሞ እንደገና ወደ ባህር ዳር መጣ። ባህር ዳር ገብቼ የአማራ ፖሊስ ውስጥ ገባሁ። ከአማራ ፖሊስ ደግሞ አጋጣሚ ሆኖ እንግዲህ ዝርዝሩን ከተናገረን ፋና ላምሮት ላይ ከተወዳደርኩ በኋላ ደግሞ እንደገና ወደ ፌዴራል ፖሊስ ዞርኩ እና አርፌ አልተቀመጥኩም ማለት ነው።
ተመልሰህ ገባ። በቅርብ social media ላይ ሲዘዋወር የነበረ ያንተ ቪዲዮ ነበር እና በልጅነት የሰራው ሰው ለካ ከሰራ ይለወጣል የሚያስብል አይነት ነገር ነበረውና ትውስታውን በጣም ደስ ይላል።
የሚያስብል ነገር ነው። ጎበዝ ነህ አንተ።
እና ደግሞ እውነትም ከሰራ ሰው መለወጥ ይችላል። የዛኔ የነበረውና አሁን እየሰራህበት ያለው performance።
እንዴ በጣም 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 የሚገርም ነገር ሰዎች ሰርከስ እያለሁ የተሰራ የኃይለ ኢየሱስ ግርማ ዘፈን በቲክቶክ ለቀቁትና እና እንዳለ ይልኩልኛል። እና በነገራችን ላይ ሰርከስ ጎንደር ማለት የሰለጠነ ማህበር ነው። ምክንያቱም ልብስ አለን፣ ሸሚዝ በሰደርያ ሱሪ ምናምን አድርገን ነው የምንሰራው መድረክ ስንወጣ እና ለራሳችን ለመድረክ ራሳችን ራሱን የቻለ የሚመጥን አለባበስ አለ። ሁላችን አንድ አይነት ነው። እና ላኩልኝና እሱን በቃ አየሁት አልኩ። ግን በቃ
ሙዚቃ ላይ ይሄ ልምድ የሚባለው ነገር በደንብ የሚጠቅም መሆኑን የምታየውም እዛ ላይ ነው። ገና ስትጀምር ያለው ነገርና ከሆነ ስራዎችን ከሰራ በኋላ የምታገኘው ነገር ደግሞ ሌላ ነገር ነው።
እንዴ በጣም አዎ እንዴ በየጊዜው ለምሳሌ ምሳሌ መስጠት ከተቻለ አሁን ለምሳሌ እንግዲህ ትልልቆቹ በጣም የምንወዳቸው እነ ጋሽ ጥላሁንን የድሮውን አዘፋፈናቸውን እና አሁን ያለውን የመጨረሻውን አዘፋፈን ብታይ በየጊዜው የየራሱ color አለው፣ ከፍ ያለ የተለያየ ነገር አለው እና በጣም የሚገራርሙ እንትኖች አሉት። እኔ ዋናው የሚያስፈልገው ብዬ ማምነው ያው ድምፅ ተሰጥኦ ካለ ያን ነገር ከፍ እያረክ እያዳበርክ እያዳበርክ በተሻለ መንገድ አሁን በቅቻለሁ ባልልም እንኳን ግን አሁን በተሻለ ለመዝፈን አልቸገርም ብዙም ከበፊቱ አንፃር ሲታይ።
ያ አይ ከበፊቱ አንጻር ሳይሆን አሁን በደንብ ጥሩ ጥሩም ስራዎች ተሰርተዋል። የተሻለ ነገር ላይ የደረስን ይመስለኛል። የመጀመሪያ ስራህን እናስታውስ።
የመጀመሪያ ስራዬ የወሎ ዘፈን ነው። እዛ ማዕከላዊ ዕዝ በነበርኩበት ጊዜ የተሰራ ስራ ነው። ብዙ ሰዎች አስተዋጽኦ አድርገውበታል። በቅንብሩ ያለው ማሞ ይባላል። በ floppy disk ነው። ከዛ ደግሞ አንስ ይዤ floppy disk ኡን ይዤ መቀሌ ሄጄ ሙላት የሚባል ስቱዲዮ ውስጥ mix ተደርጎ በካሜራ ብዙ ትልልቅ ሰዎች እነ ማንዬ የሚባሉ ሰዎች፣ ማንዬ ኮሎኔል ማንዬ ይባላል። አሁን የኢትዮጵያ መከላከያ እንትን የኦርኬስትር የሙዚቃ ቡድኑ ኃላፊ ነው። የማርሽ ባንዱ እና እንትን ኃላፊ ነው። እሱ ካሜራ ብዙ ሰዎች ተሳትፈውበት ጎንደር ነው ደግሞ እንደገና ተጨማሪ ቀረጻውን ቀርጸን እንደገና edit ተደርጎ የመጀመሪያ ዘፈኔ ወሎ ዘፈኔ በጣም ብዙ ታሪክ ነው ያለው።
ትውስታውም ደስ ይላል።
አዎ በጣም።
ከሌሎቹ አሁን ሁለተኛ ሶስተኛ ስትሰራ ከምታገኛቸው ነገሮች ልምድ እየኖረ ስለሚሄድ
እንዴ ሰው በነገራችን ላይ በመጀመሪያ ዘፈኔ ብዙ ሰው በተለይ ጎንደር አካባቢ በዚህ ጎንደር፣ ባህር ዳር የኔ መሆኑን ወደ ቆቦ፣ ራያ ብዙ አካባቢ ቦታ ስንሄድ ያውቁታል፣ ዘፈኑን ያውቁታል። የሚዘፍኑት እኔ ከመዝፈና ሌሎች ልጆች ሁሉ እየዘፈንን ነው የሚሉ ሰዎች ነበሩ።
እዛ እያጠኑ እየሰሩ
እና አይ ብዙ ታሪክ አለው። በጣም የሚገራርም ታሪክ አለው።
8 አካባቢ ነጠላ ዜማ ደረስን መሰለኝ አሁን አይደል?
ደረስን። ያው እንግዲህ ያው በቁጥርማ ደርሰናል።
የድላው ልቤን፣ ዝናሽ ተናኘ፣ ሰው መሆን፣ የፋሲል ከነማ የክለቡ ስራ፣ አልናገርም እሱ ሰቅሏል።
አዎ አልናገር ዋናው
8 አካባቢ ነጠላ ዜማዎች ሰራን።
ያው ወደ 8
ውድድር ላይ ነበርክ ፋና ላምሮት ላይ?
ፋና ላምሮት። አዎ በጣም በነገራችን ላይ ከ10 ነጠላ ከ8 ነጠላ ዜማ በላይ የሆነ ሰው ጋር ያገናኘን እሱ ፋና ላምሮት ብዙ ጠቅሞናል። መጥቀም ብቻ ሳይሆን ሰው ጋር በጣም የትም ቦታ ብትሄድ አዲስ አትሆንም።
አዲስ ቤት አትሆንም። አዎ
ያው ሰው ጋር ትግባባለህ። የኛ ጊዜ እዛ የኛ ውድድር ጊዜ ደግሞ የነበረበት ወቅት ኮሮና ነበረ። ሰው ቤት ነበር።
ሙሉ በሙሉ ቤት ነበር።
ቤታችሁ ሁላችሁ አልነበራችሁ፣ ቤታችሁ ነበራችሁ እና አሪፍ ነበር በጣም።
ብዙዎቹን የራስህን ስራዎች ዜማ የሰራኸው ራስህ ነህ። ግጥምስ ትሞክራለህ?
አዎ አይ ጭራሽ
አልናገር ላይ እንምጣ።
አልናገር ላይ ብንመጣ ደስ ይለኛል።
አልናገር በጣም በጣም አሪፍ ዜማ። ይሄ ኮሮና አካባቢ ነው የወጣው የነበረው።
አዎ
እኔ ቤት ቁጭ ብለን ስለነበር ሁሌ ቲቪ ላይ ምናምን ሲመጣ በጣም በተደጋጋሚ ሰማው ነበርና ቤት ራሱ sister የሆነ ገና ሲመጣ ሙዚቃው መጣ የማቲ ዘፈን ደግሞ ይኸው መጣል ዘመድ ምናምን ነገር ትለኛለች።
አዎ
እና በጣም የሚገርም ሙዚቃ ነው። Slow ነው በጣም እኔ በጣም የወደድኩት ሙዚቃ ነው። እንዴት ተሰራ?
የእሱ ዘፈን ደግሞ ያው እንደነገርኩህ ክፍለ ሀገር ነበርኩ፣ ባህር ዳር ነበርኩኝ። እዛ ለአማራ ፖሊስ ውስጥ ነበር የምሰራው። በየጊዜው እየመጣሁ ዘፈን እሞክራለሁ እና መጥቼ እንዲያውም የሚገርም ነገር በሌላ rhythm በጣም ፈጠን ባለ rhythm ነበረ እኔ ይዤ የመጣሁት ዘፈን። አይ ይሄ ነገር እንደዚህ አይደለም መሆን ያለበት፣ መሆን የሚገባው እንደዚህ ነው የሚለውን ነገር ኪዱ እንትን አለው። ከዛ record አድርጌ ሄድኩ እና መጀመሪያ በቃ የእውነት የምነግርህ እኔ ነኝ የዘፈን ምናምን ምናምን ብዬ እንትን ብያለሁ። ከዛ ግን
አይ በጣም ጥሩ ነበረ።
ደግሞ ይበልጥ ዘፈኑን ጥሩ ያደረገው ደግሞ ከዛ ከሙዚቃ ቅንብሩ ባሻገር ወንደሰን ሙሉጌታ የካሜራ ባለሙያ ነው፣ ዳይሬክተር ነው።
ቪዲዮውን የሰራው ልጅ ማለት ነው። እሱ እንትናል መጣሁኝና አጋጣሚ በቃ ለምን ሶደር ሄደን አንቀርጸውም አለኝ። ከዛ ተዘጋጀን ሄድን። የሚገርም crew ነበር። በጣም አሪፍ ቡድን ነበረ። ደስ የሚል በሚል ሁኔታ ሶደር ሄደን ተቀርጸን ያው እንዳየኸው ክሊፑንም
በጣም
ወንዝ ዳር እኔ አንዳንድ ጊዜ እንዲያውም ዱባይ ነው ምናምን እላለሁ።
እዛ ሄዶ ለማያውቁ ሰዎች ዱባይ ነው እባክህ።
አይ ዱባይ ነው ምናምን።
አይ ከእንትኑም ጋር ከሙዚቃውም ጋር በደንብ ለስለስ ያለ ክሊፕ ነው የተሰራለትና በድምፅ እንሞክራት።
በጣም የሚገርም ቆንጆ ክሊፕ ነው። እንሞክረው ምናልባት።
ጉንፋን አይለዘብ።
አይ እኔ ብዙ ጊዜ ደስ የሚለኝ በጉንፋን ጉንፋን እኔን አይዘጋኝም።
እሺ።
አልናገር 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 ውስጤ ከብሮ ያለው ያንቺን መልካም ነገር።
ዘግሩቭ ባንድ ባካችሁ ኑና እስኪ ይችኛዋን ነገር ደግሞ በሙሉ ባንድ እንጫወታት። በዚህ ከጀመርን መጨረሳችን ስለሆነ ከዘግሩቭ ባንድ ጋር እንጫወተውና እንመለስ።
አልናገር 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 ውስጤ ከብሮ ያለው ያንቺን ኃያል ፍቅር አልናገር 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 ውስጤ ከብሮ ያለው ያንቺን መልካም ነገር። የመውደዴን ቅኔ የልቤን ሰዋስው እንደምን አውርቼ ክብሩን ላሳንሰው ምን ያህል መሆኑን አልዘርዝረው ይቅር ከእውነታ ላንቺ ያለኝን ፍቅር አልናገር የውስጤን አውጥቼ አልናገር የምልሽ ለሌላ አልናገር ጠልቼሽ አይደለም አልናገር የኔ ፍቅር ግን አልናገርም አልናገርም ባንቺ ከሌላ አልማከርም አልናገርም እኔ አልናገርም ውስጤም ያላንቺ አልሞሽርም አልናገርም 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 እኔ አልናገርም። አልናገር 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 ውስጤ ከብሮ ያለው ያንቺን ኃያል ፍቅር አልናገር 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 ሰጠኝ ደስታዬ በተራ ላንቺ ብቻ ልንገር፣ ላንቺ ብቻ ላውራ፣ ምን ያህል መሆኑ አልዘርዝረው ይቅር፣ ከእውነታ እዩት ላንቺ ያለኝም ፍቅር። አልናገር የውስጤን አውጥቼ፣ አልናገር የምልሽ ለሌላ፣ አልናገር ጠልቼሽ አይደለም፣ ናገር የኔ ፍቅር ገላ። አልናገርም፣ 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 እኔ አልናገርም፣ ውስጤን ያላንቺ አልሞሽርም። አልናገርም፣ አልናገርም፣ እኔ አልናገርም፣ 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 አልናገርም።
ጥሩ ነበር የሰራኸው። በጣም ሲጀመር ያው እንደዛ ባልልህም ስለምታውቀው ሰው በዛ ደረጃ ስለሚል
አመሰግናለሁ። አይ አይ ያው መቼም ለሰሚው ነው ብዙ ጊዜ ያው ላሰሚው አይደለም።
በተለያየ ቀን ያለ performance የሆነ እንትን ሊያደርግ የሚችልበት አጋጣሚ ቢኖርም ግን ከባንድም ጋር የመጫወት ልምዱ ስላለህ በጣም ጥሩ አድርገህ ነው የተጫወትከው።
እሱማ ብዙ ጊዜ ዘፈነን እኮ።
የተለያዩ መድረኮች ላይ ሰርተሃል። በተለይ በዚህ በኮንሰርት ከፌዴራል ፖሊስም ጋር ምናምን ሆነ በጣም ብዙ ኮንሰርቶችን ሰርተሃል።
ከአማራ ፖሊስ።
ከአማራ ፖሊስ ጋር ሆነ በጣም ብዙ ከተሞችን ዞራል። የት የት ሰርተሃል?
እንግዲህ ማለት እኔ ደስ የሚለኝ ነገር ማለት ኢትዮጵያ ውስጥ ለምሳሌ ወደ ሶማሌ፣ ጅጅጋ፣ ድሬዳዋ ምናምን ሄጃለሁ ኮንሰርቶች። በተለይ ደግሞ ለሰራዊትም በየማሰልጠኛዎቹ ሄጃለሁ። አማራ ክልል ሙሉ ብዙ ቦታ ሄጃለሁ። ለምሳሌ ወደ ቆቦ፣ ወደ ደሴ፣ ከሚሴ፣ ሸዋሮቢት፣ ደብረ ብርሃን ምናምን ሄጃለሁ። በዚህኛው በኩል ደግሞ ካየ ማርቆስ፣ እንጅባራ፣ ደጀን ምናምን ብዙ እስከ ደጀን ድረስ መጥቻለሁ። ወደዛ ወደ መተማ ምናምንም ሄጃለሁ።
ያልነካካው
እንግዲህ በሄድኩበት ቦታ በሙሉ በጣም ደስ የሚል ጊዜ አሳልፌያለሁ።
ሀብታሙ እሳት የላሰ ካሜራ ማን ነበር አሉ።
ኧረ ማን አቅምሶኝ።
ካሜራ የሚሰራ ነበር። የሆነ ቦታ ላይ ካሜራ የሚሰራ ነበር የሚል መረጃ ነበር።
ጭራሽ የምን ካሜራ ነው? የምን ካሜራ ነው?
5D ምናምን አለ።
አይ ይሄ የተሳሳተ መረጃ ነው።
ካሜራ የሚሰራ ነበር። ካሜራ የሚሰራ ነበር። ምናልባት ማተሚያ ቤት
Okay እሱማ እንደዛ በለኛ። የማተሚያ ድርጅት ውስጥ ማተሚያ ድርጅት ይሄ የፊልም ካሜራ ምናምን አይደለም።
እሺ።
ማተሚያ ድርጅት መጽሐፍ ምናምን ይታተማል አይደለ? እዛ ውስጥ የካሜራ ክፍል የሚባል አለ። የህትመት ክፍል ማለት ነው። ከህትመት ከመድረሱ በፊት የሚሰሩ ስራዎች አሉ። ካሜራ ክፍል የሚባለው እሱ ነው። እዛ ላይ በደንብ ማተሚያ ድርጅት እሰራለሁ ብዬ ከሆነ ከነበር ቅድም ማተሚያ ድርጅት ውስጥ ወደ 4 ዓመት 3 ዓመት ሰርቻለሁ።
ያንተ
በዚህ በካሜራ ባለሙያነት ማለት ነው።
የረሳቸውን ነገሮች ነው አሁን እየጠራሁብህ ያሉት።
እንዴ እኔ እኮ አሁን እኮ ካሜራ ስትለኝ ይሄ
የት ማን አቅም ሰው ከየት ክሊፕ ቀርጻል ያልኩህ መስሎኝ።
ክሊፔን አልሰራውም ነበር።
ብዙ ብዙ ስራዎች የባህል ስራዎች ናቸውና ከዛ ደግሞ አልናገር ላይ ስትመጣ በደንብ ስሎ የሆነ ጥሩ ስራ ሰራህና የተለመደ ነገር አለ አይደል? የሆነ ሰው የባህል ስራዎችን ሲሰራ በቃ እሱ ባህላዊ ዘፋኝ ነው። የሆነ ሰው ደግሞ የሆነ ችክችካ ነገር ወይ ደግሞ ሌሎች tempo ኣቸው ፈጠን ያሉ ነገሮች ምናምን ስትሰራ ደግሞ ወደዛ የመፈረጅ አይነት ነገር፣ ትወናውም ላይ እንዳለው አይነት ነገር ማለት ነው።
እሱ ነገር ልክ አይደለም፣ ትክክል አይደለም። ማለት እኔ እንዲያውም አሁን አንዳንድ ጊዜ ሳወራ ሳወራ ለዛዬ ወደ ክፍለ ሀገር ወደ አደግኩበት ይሄዳል። ስዘፍን ግን የትኛውንም ዘፈን ባህል ዘመናዊም ከዘፈንኩ ባህላዊ ዘፈን ከዘፈንኩ ወደ ራሱ ሄጄ ለእንትን ለማለት እሞክራለሁ። ግን አንዳንድ ሰዎች የሚረዱበት መቀል ለምሳሌ ዘመናዊ የሚሰራ ሰው ባህል የሚሰራ አይመስላቸው፣ ባህላዊ ዘፈን የሚሰራ ሰው ዘመናዊ የሚሰራ አይመስላቸውም። ለምሳሌ አሁን ሳወራ ዛሬ በተረጋጋ መንፈስ ያለሁበትን ምናልባት ያደግኩበትን አነጋገርም ላልመስል እችላለሁ። ስዘፍን ግን ጎንደር ስዘፍን ጎንደርኛ፣ በጎጃም ስዘፍን ጎጃምኛ የመሆን እንትን እኔ እስካሁን አልቸገረኝም፣ እግዚአብሔር ይመስገን።
ስለዚህ የራሴ የችሎታ ጉዳይ ነው እንጂ ባህልም ሰራህ ዘመናዊም ሰራህ ሁለቱንም ሌሎች
ሁሉንም በደንብ አድርገህ እንዴ ምሳሌዎች አሉ by the way እነ ማዲንጎ አፈወርቅ ነፍሱን ይማረውና ማዲንጎ አፈወርቅ አሁን ባህል ሲዘፍን ብትሰማው በጣም ያስደነግጣል። ዘመናዊ ዘፈንም እንደምታውቀው ነው። በጣም ከባባድ አቅም ያላቸው ሰዎች አሉ። ልክ እንደዛ ማለት ነው።
እስካሁን ያወራናቸው ሙዚቃዎች አሉ ከዚህ በፊት የሰራቸው። ከዚህ በኋላስ ምን አዲስ ነገር አለ? ምን እንጠብቅ?
ያው እንግዲህ ዘመናዊም ዘፈን አለ፣ ባህል ዘመናዊ ዘፈኖችም አሉ። እንደ እግዚአብሔር ፈቃድ እንግዲህ ሁለት ሶስት ኦዲዮ ያለቀ ኦዲዮ አለኝ፣ ኦዲዮ ዘፈን ማለት ነው። ከነዛ ውስጥ አንደኛውን እንደ እግዚአብሔር ፈቃድ
ሰርተን እናሳያለን፣
ሰርተን ለማሳየት እንሞክራለን። ከእግዚአብሔር ከሱ ነው እንግዲህ ሁሉም ነገር በፈቃዱ።
ትክክል። እሺ ሀብቴ፣ አሁን ደግሞ ቅድም የጀመርነውን የ game ዘግሩቭ ባንድ ጋር የምንጫወተውን game አንድ game እንጫወታለን። Game ኡ ምንድን ነው? ከቅድሙ ጋር የሚያመሳስለው ነገር intro ዎች ነው የሚጫወቱልን። የሚመሳሰሉ አራት intro ዎችን ይጫወቱልና እሱን ሙዚቃ አራቱን በተከታታይ አንዴ ተጫውተው ነው ከዛ በኋላ እኛ የምንገምተው። ስለዚህ ከቅድሙ የሚለየው ይሄኛው ረዘም ያለ የማስታወስ ሁኔታን ይጠይቃል ማለት ነው።
Okay።
የቅድሙ እዛውን የመለስነው፣ አሁን ደግሞ አራቱን አንዴ የተጫወተው አራቱን ነው የምንገምተውና እሱ ላይ ነው።
እሺ።
ያው እንደ ቅድሙ የሚሸነፍ ነገር አይደለም ይሄኛው። ትንሽ አለው እንጂ እኔ ነኝ የማሸንፈው፣ ግን ያው ያለውን ተወዳድረን ነው ብዬ ነው እንጂ በእኔ ነው የሚያልቀው።
መሸነፍ ማሸነፍ የለውም።
ዘግሩቭ ባንድ ወደ ቦታቸው ይገቡልናል። ከዛ በኋላ game ኡን እንጫወታለን። ጎሳዬ፣ አራዳ፣ የኢዮብ፣ አሁንም አራተኛው ላይ አልደረስኩም።
ጎሳዬ ጎሳዬ አይደል? ሶስት ጎሳዬ አንድ እኔ አራተኛው እኔም አልገባኝም።
ሶስቱንም ደግሞ እኔ ነኝ የመለስኩት። ሶስቱም ላይ እኔ ነኝ ያለሁት፣ ግን አራተኛውን አልመጣልኝም። ጎሳዬ አለ፣ አራዳ አለ፣ የኢዮብ ኦሮምኛው አለ። አንዱን ሌላ ጊዜ ነው እንደምንጫወተው። አንዱን እንዴት እንዴት ነው ያመለጠን ሁለታችን።
አይ የሆነ የአስኪ ድንዳሾ መሰለኝ ዝም ብዬ ስገምት።
እኔ የገባው ሙዚቃ ራሱ አላገኘውም። ጠፍቶብኝ ብቻ ሳይሆን የሆነ ያላገኘሁት ነገር አለ።
አይ አንድ መጀመሪያ ላይ የሰማሁት እንደዛ የሰማው መሰለኝ የአስኪ የሚመስል ዘፈን።
እንደዚህ አይነት ነገር አለው። እንዲሁ ያው ውጤት ባይኖረውም ለሱ። የአራተኛው ምንድን ነው? ሶስቱን መልሰናል። ሶስቱን በእኔ አሸናፊነት የተጠናቀቀ ቢሆንም
እስኪ እንግዲህ ያው እኔ አምኛለሁ።
የማን ነው አራተኛው?
እ? ኧረ አልተሸነፍኩም። በሱ
አዎ ታው ተሸነፍ። አዎ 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 እንዲህ ነው ያጠፋችኋት። እሷን እኮ የሆነ
Intro አይደለም፣ intro አይደለም፣ ይሄ ብሪጁ ነው። ይሄ ሙሉዓለም
አልገባም፣ ሳይገባ ነው የወጣው። ለዛ ነው።
አዎ፣ እዛው ገና ጅምር አድርጎ ወደ እንትን የሄደ ይመስለኝ።
ያው ግን በእኔ አሸናፊነት ስለተጠናቀቀ ድል ለእኔ በሚለው እንሄዳለን።
ችግር የለውም። ያው ለአንተ
አንድ ሙዚቃ ምረጥልኝና ካንተ ውጭ የሆነ ሙዚቃ አንድ ሙዚቃ እንጫወት ብልህ ማንን ትመርጣለህ?
አንድ የቴዎድሮስ ታደሰ ዘፈን።
ቴዎድሮስ ታደሰን ትወዳለህ?
አዎ በጣም።
ምን የሚለው ሙዚቃ እንምረጥ?
አምናና ካቻምና ወድጄሽ ነበረ አሄ ከባንዱ ጋር ብንዘፍነው ይሻለናል።
ወድጄሽ ከባንዱ ጋር ንግባ። ቴዎድሮስ ታደሰ በጣም ሁላችንም የምናደንቀው
አዎ በጣም።
ይሄ ብዙ ሰው ሙዚቀኛ ጥራ ስትለው አሁን ጥላሁን ምናምን ብለን እንደምንጠራቸው ዋና ዋና ሙዚቀኞችን እንደምናስታውሳቸው አይነት ሙዚቀኛ ነውና በጣም ጎበዝ ሙዚቀኛ ነው። አሁን ከመድረክ ላይ ብዙ አናየውም። ወደ መድረክ ቢመለስና ድጋሚ ያንን ድምጽ ብንሰማ ደስ ይለናል።
ብንሰማ በጣም ደስ ይለናል። እኔ ደግሞ በተለየ መንገድ የቴዎድሮስ ታደሰ በጣም ከምወዳቸው ቅድሚያ ከምሰጣቸው ሰዎች ውስጥ ለምሳሌ እንግዲህ አንድ ቴዎድሮስ ታደሰ ነው። ጋሽ መሐሙድ፣ ጋሽ ጥላሁን እያለን ብዙዎች እነ ማዲንጎን መጥራት ይቻላል። ብዙዎች አሉ። ግን እኔ በእኔ እንትን ውስጥ ጥሩ እንትን ያላቸው ከባህልም አሉ እና ቴዎድሮስ ታደሰን ግን በተለየ መንገድ በጣም አክባሪው ነኝ ማለት ነው።
እሺ ተመልካቾቻችን፣ የቴዎድሮስ ታደሰን ሙዚቃ ሀብቴ ይጫወትልንና ተመልሰን እንገናኛለን። መልካም ቆይታ ይሁንላችሁ።
አምናና ካቻምና ወደጀሽ ነበረ አሄ ወደጀሽ ነበረ ዘንድሮስ ብሶብኝ ሳይሻለኝ ቀረ አሄ ሳይሻለኝ ቀረ ተጎዳብሽ ልቤ አንቺን ባፈቀረ አሄ አንቺን ባፈቀረ ከእንግዲህማ እኔም ካላገኘው የመውደድ አቻዬን እኔ እንደምን ልሁን ብቻዬን ከእንግዲህማ እኔም ካላገኘው የፍቅር አቻዬን እኔ እንደምን ልሁን ብቻዬን። ያቀባብራል በናፍቆት ወዳጅን ቢሰጡት ፈተና ናፍቆቴ በይነይና ተይነይና አጫውቺኝ እንደኔ ሁኝና ያቀባብራል በናፍቆት ወዳጅን ቢሰጡት ፈተና ናፍቆቴ በይነይና ተይነይና አጫውቺኝ እንደኔ ሁኝና። ተይ ልቤን አታርጊው ጣል ጣል በፍቅርሽ ይታላል ምስኪን ነው ያላንቺስ ማናለው ተረቺሽ ሆነና ፍቅርም ባለ አንቺም ባለ በዛበት ፈተና ፍቅርም ባለ አንቺም ባለ በዛበት ፈተና።
አይቶት ማናውቆት የልቤን መጎዳት፣ አይ የልቤን መጎዳት፣ ጎንበስ ቀና እያለ ሳይኖረው ረዳት፣ አይ ሳይኖረው ረዳት፣ አለ ሳይታክተው ብቻውን ሲወዳት፣ አይ ብቻውን ሲወዳት። ቢሰማሽ የፍቅር ፈተናው የሐሳብ ጽናቶ በእኔው ላይ አረፈ ቅጣቱ። ቢሰማሽ የፍቅር ፈተናው የሐሳብ ጽናቶ በእኔው ላይ አረፈ ቅጣቱ። ያቀባብራል በናፍቆት ወዳጅን ቢሰጡት ፈተና፣ ናፍቆቴ በይነይና ተይነይና አጫውቺኝ እንደኔ ሁኝና። ያቀባብራል በናፍቆት ወዳጅን ቢሰጡት ፈተና፣ ናፍቆቴ በይነይና ተይነይና አጫውቺኝ እንደኔ ሁኝና። ተይ ልቤን አታርጊው ጣል ጣል፣ በፍቅርሽ ይጣላል። ምስኪን ነው ያላንቺስ ማናለው ተረቺሽ ሆነና፣ ፍቅርም ባለ አንቺም ባለ በዛበት ፈተና፣ ፍቅርም ባለ አንቺም ባለ በዛበት ፈተና። አደረግሽው ልቤን የሰቀቀን ዋሻ፣ አሄ የሰቀቀን ዋሻ፣ የናፍቆት ማረፊያ መነሻ መድረሻ፣ አሄ መነሻ መድረሻ፣ አጣሁለት ዘዴ ይህን ሁሉ መርሻ፣ አሄ ይህን ሁሉ መርሻ። የፍቅር ፈተናው የሐሳብ ጽናቶ በእኔው ላይ አረፈ ቅጣቱ። የፍቅር ፈተናው የሐሳብ ጽናቶ በእኔው ላይ አረፈ ቅጣቱ። ያቀባብራል በናፍቆት ወዳጅን ቢሰጡት ፈተና፣ ናፍቆቴ በይነይና ተይነይና አጫውቺ እንደኔ ሁኝና። ያቀባብራል በናፍቆት ወዳጅን ቢሰጡት ፈተና፣ ናፍቆቴ በይነይና ተይነይና አጫውቺኝ እንደኔ ሁኝና። ተይ ልቤን አታርጊው ጣል ጣል፣ ለፍቅርሽ ይጣላል። ምስኪን ነው ያላንቺስ ማናለው ተረቺሽ ሆነና፣ ፍቅርም ባለ አንቺም ባለ በዛበት ፈተና፣ ፍቅርም ባለ አንቺም ባለ በዛበት ፈተና፣ ፍቅርም ባለ አንቺም ባለ በዛበት ፈተና፣ ፍቅርም ባለ አንቺም ባለ በዛበት ፈተና።
እሺ ሀብቴ፣ አሁን ደግሞ ቅድም ስናወራ ብዙ ቦታዎች ሄጃለሁኝ፣ የተለያዩ ቦታዎችን አይቻለሁ ስላልክ የት ትወስደኛለህ? የት ደርሰን እንምጣ?
የት ይሻለናል መሰለህ? ያው እኔ ብዙ ጊዜ ብዙ ጊዜ ስለተመላለስኩ ደግሞም በጣም ስለመወዳት ከተማዋን ደሴ ብንሄድ ደስ ይለኛል። ደሴ ሄደን ያየሁትን ወደ ከመርሆ ግቢ እስከ ኪዳነ ምሕረት አድርገን ብዙ ጦሳ ተራራ ላይ እስከምንወጣ እዛ ድረስ፣ ወደ ቧንቧ ሰፈር ሄደን ብዙ ብዙ የሚያምር ሰፈሮች አሉ።
ጦሳ እስክንወጣ። ከዛ ከኖርክበት ወይም ከምታውቃቸው ከተሞች ምን የተለየ ነገር አገኘ?
የሰው እንትን ይለያል። በነገራችን ላይ ማለት ሙስሊምም ክርስቲያንም በዚህ እንደዚህ አይነት ነገር ጭንቀት የሚባል የለም። ለምሳሌ አሁን ክርስቲያን ነው ብሎ የሚደነግጥ ወይም ሙስሊም ነው ብሎ የሚሰጋ እንደዚህ የሃይማኖት እንትን የለም እና በቃ በጣም ተከባብረው በጣም ተዋደው አይተህ ከሆነ ደግሞ እኔ አጋጣሚ ሆኖ ጥምቀትም ሄጃለሁ፣ የጥምቀት ጊዜም ሄጃለሁ እዛና ጥምቀት ሲከበር የሚገራርም በቃ የተለየ እሴት ያለበት ሀገር ነው እና በጣም ነው እንዲሁ አጭር እንዳይሆንብኝ በወሬ ባፍ እንዳይቀልብኝ እንጂ ደሴ ባስጎበኝህ ባሳይህ ብዙ ነገሮች አሉት ብዬ አስባለሁ።
ውሃ ውስጥ ነበር።
እንዴ ውሃው ደግሞ ውሃውን ማለት ነው ዝም ብለህ እንዲሁ ዝም ብለህ የሃይላንድ ምናምን ይባላል። ምንም ከሃይላንድ በጣም እጥፍ የተሻለ በጣም የሚገርም የሚገርም ውሃ ነው ያለው። ስትጠጣው እንዲሁ በቃኝ እንኳን አትልም። እና ደሴ በጣም ብዙ ነገር አላት።
ጥሩ ቦታ ነው ያስጎበኘህን። ሀብቴ ስለመጣህ በጣም አመሰግናለሁ፣ ጊዜህን ስለሰጠኸኝ፣ ከዛ ውጭም ይህንን ችሎታህንም ፕሮግራሜ ላይ ስላሳየልኝ እጅግ አድርጌ አመሰግናለሁ።
እኔም እውነት በጣም ነው የማመሰግነው ስለጋበዝከኝ ማቲ። ፕሮግራምህም ይዘቱም እንዳየሁት የሆነ በቃ ነፃ የሚያደርግ በደንብ ሰዎችን entertain የሚያደርግ ነገር ነውና እንግዲህ እስቲ በደንብ አብብ እንላለን።
አመሰግናለሁ። ዘግሩቭ ባንድ ሁሌም መጨረሻ ላይ የሚሰራው የራሱ ራሳቸው የሚሰሩት የሆነ ስራ አለ። ዛሬ ደግሞ ምን አዲስ ነገር ሰራን? ለምን ተዘጋጃችሁ?
አንድ ትንሽ ቆየት ያለ ሙዚቃ ተዘጋጅተናል። ያው እሱን ወደ ሬጌ ቀይረን ነው ለመጫወት እንትን ብለናል።
ሁሌም አዲስ ነገር እያሰማችሁን ስለሆነ ዛሬም ጥሩ ነገር እንጠብቃለን። ተመልካቾቻችን ዛሬ የነበረን ቆይታ የሚያዝናና እንደነበር እርግጠኛ ነኝ። እኛ በዚሁ እንሰናበታለን። ቀጣይ ሳምንት በሌላ እንግዳ ተመልሰን እንገናኛለን። መልካም ጊዜ ይሆንላችሁ።
Falutulu kasika kobana saya bae halumaye ni tonsana ni tontolola dunuye koijia bana balin saya ye dusukasi Fortune sabani.
Yoye iye manke ye himalateo iye maye kodi ene kureman ikalamin kane tetebeo uzisasinni nanafiyuru iye manke ye duye nateo alandi yodi bei salala imelala ye tokomitai fokansa tena sekaina hiko. Nale kafu jemana siete kwereman tulu ye lala tulu ye kasilalono itara domini maso itanani fayu fayoye iye kumikamifu halina bebiri dorasini nikoni bekanieni fokansa tena sekaina.